ወይዘሮ ቤስቴ በ2 ቀን ውስጥ ተጎሳቆለች።
ታውቂያለሽ፣ ወይዘሮ ቤስቲ እንዲሆን አይቻት አላውቅም።
ውይ ኬቲ፣ እየደጋገምሽ ይህንንም ያንንም አይቼ አላውቅም እያልሽ ነው። ልክ እንደ ነከሰ ካሴት አንድ አይነት ነገር እየደጋገምሽ ነው። ሌላ ነገር በይ ወይም ደግሞ ዝም በይ።
ፋቶሽ አታስጨንቂያት እባክሽን፣ እንዳልቦጫጭቅሽ እረፊ እሺ።
እህቴ፣ ቆይ ግን ምንድን ነው የሚያወሩት? ቆይ ሂጅ ልጠይቃቸው።
ፋቶሽ ተመለሺ፣ ተቀመጪ። እብድ ነች እንዴ ይህች ልጅ?
ውይ እህቴ፣
ከአንድ ሳምንት በፊት ሁሉም ነገር ሰላም ነበር። አንድ ሳምንት ብቻ።
አይ ሁሉም ነገር ይስተካከላል ቤስቴ፣ ከበፊቱ የበለጠ ይስተካከላል። ከምሬ ነው።
እንዴት ነው የሚስተካከለው መሐሙድ? ወይዘሮ ሰህር መህመትና አስሊ እንዴት ነው ከዚህ በኋላ ምንም ነገር እንዳልተፈጠረ ሆነው ህይወታቸውን መቀጠል የሚችሉት? እንዴት ነው አይናቸው ስር ሰው እንዳልሞተ ነገር ረስተው የሚኖሩት?
እሱን እያወቁ ይኖራሉ። እውነታውን ይቀበሉታል። አንቺም እነሱም ሁላችንም እንኖራለን። እውነቴን ነው የምልሽ። እና ደግሞ ጥሩን ጎን ተመልከቺ በፈጣሪ። እህትሽ ደግሞ አሁን ላይ ያንን ውሻ አስወግደዋለች። አንድ ውሻ ከምድረ ገጽ ጠፍቷል።
አስሊን ትቻት መሄድ አልነበረብኝም። ትቻት ባልሄድ ኖሮ፣ መድኃኒቶቹን ባልሰጣት ኖሮ አንዱም ነገር አይፈጠርም ነበር። የእውነት እንዴት ነው ያልታየኝ? እንዴት ነው ያልገባኝ? ሀቲጄ እንዲህ አይነት ቀፋፊ ሴት ናት። እንዴት ነው ያልታየኝ? ቆይ እንዴት?
አዎ በጣም እኔም ይህንን መገመት አልችልም ነበር ቤስቴ። እውነቴን ነው የምልሽ ቤስቴ፣ የሚፈጠረው ነገር ማስቆም አትችይም ነበር። በቃ መሆን የነበረበት ነገር ሆኗል። ምንም ነገር ማድረግ አትችይም። ከምንም ጋር የሚያገናኝሽ ነገር የለም።
መሐሙድ፣ ከዚህ በኋላ ደስተኛ መሆን እንችላለን?
በጣም ደስተኛ እንሆናለን። በጣም ደስተኛ አደርግሻለሁ የኔ ቆንጆ። አንቺ ብቻ ፍቀጅልኝ። የእውነቴን ነው።
መቼም ቢሆን የተፈጠረው ነገር ዘላለም መደበቅ አንችልም። እናቴ ነፍሰ ገዳይ እንዳልሆነችና መቼም እንደማትሆን ሁላችንም በሚገባ የምናውቀው ነገር ነው ይመስለኛል። ቢያንስ በእሱ መስማማት እንችላለን።
ሰዎች ወይ ነፍሰ ገዳይ ወይ ደግሞ እብድ ሊሆኑ ይችላሉ። መህመት፣ አሁን ዋናው ነጥብ እሱ አይደለም።
እናቴ ልትሆን አትችልም።
አደጋ ነው። መጀመሪያ በዚህ እንስማማ እሺ። ስለ እናታችሁ ይሄን ያህል የምትጨነቁ ከሆነ እዚህ ቤት ውስጥ የባሰ ጭንቀት እንዲፈጠር አታድርጉ።
እናቴ ነች ልያት።
እኔም መጣሁ። እማዬ፣
እማዬ፣ እንዲህ ብቻሽን ሆነሽ በር አትቆልፊ።
እማዬ፣ የኔ ቆንጆ እናት፣ ለምንድን ነው አይኔን የማታይኝ?
አንድ ነገር ባደርግ ደስ ይለኝ ነበር።
ይሄ ደግሞ ምን ማለት ነው? ቆይ
ምንም መጥፎ ነገር አላደረግሽም።
ሚና የት ናት?
ክፍሏ ናት።
ስለዚህ መምጣት አልፈለገችም ማለት ነው።
ለልጆቹ እንንገራቸው፣ መጥተው የሆነ ነገር ማድረግ አለባቸው። እንዲህ መራብ የለብንም።
አላኖር ግን አንቺ ምን አይነት ሴት ነሽ?
አልገባኝም።
ሁሉንም ነገር እያወቅሽ፣ ሰህር ያደረገችውን ነገር በሙሉ እያወቅሽ ሁሉም ሰው ፊት ተከራከርሽላት። ከእነሱ ተቃራኒ ሆነሽ ተከራከርሽ። እንዴት እንደማመሰግንሽ አላውቅም።
ዚያ ሰህር የልጄን ህይወት እኮ አድናልኛለች። እሷ ባትኖር ኖሮ የአብድ ሽጉጡን ይተኩሰው ነበር። ሰህር ያንን ስታደርግ እስከ ዛሬ የበደለችኝን ነገር በሙሉ ሰርዘዋለች። ይሄ ማለት እወዳታለሁ ማለት ነው? አይ፣ አሁንም ቢሆን አልወዳትም፣ ግን ያደረገችውን ነገር መርሳት አልችልም። ዛሬ ያየሁት ነገር እናት ለልጇ ስትቆም ብቻ ነው ያየሁት። ዚያ፣
እመኚኝ፣ ማንም ሰው በአንቺ ቦታ ቢሆን እንደዛ አያደርግም ነበረ። አንቺ ልዩ ሴት ነሽ።
ትክክለኛው ስራ ያለው አንተ ጋር ነው። ልጆቹን አንድ ላይ ማድረግ አለብህ።
አዎ አውቃለሁ፣ ግን ተበታትነዋል። ወደ የራሳቸው መመለስ አለባቸው።
እናደርገዋለን። ባይረሱት ራሱ ከሀዘኑ ጋር መኖር መቻል አለባቸው፣ ግዴታ ነው።
በጣም ይጎዳል። ነገሮች እንደዚህ መሆን አልነበረባቸውም።
ሚና፣ ለምንድን ነው የምታለቅሽው? እማዬ እየፈለገችሽ ነው። ነይ የኔ ቆንጆ እንሂድ።
አይ አልፈልግም ወንድሜ፣ ወንድሜ አልፈልግም፣ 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 በቃ አልፈልግም።
ሚና፣
መምጣት አትፈልግም አይደለ?
እንደዛ ብሎ ነገር የለም እማዬ። ተኝታ ስለነበር ምንም ነገር አላልኳት።
ልጆች አንዴ ብቻችንን እናወራ፣ እባካችሁ ውጡልን።
ወንድሜ ወንድሜ፣ አንተ ስላለኝ ደስተኛ ነኝ።
እኔም አንተ ስላለህልኝ ደስተኛ ነኝ። ሁሉም ያልፋል ሴልቹክ። በእኛ ቤት ውስጥ ተመልሶ ደስታ መምጣቱ አይቀርም። መልሰን አንድ ላይ ቁጭ ብለን እንስቃለን።
ያልፋል ወንድሜ።
እጄን መያዝ አትችልም አይደል? አንተ ልክ ነበርክ። አዎ ልክ ነው። እኔ ሰው እስከ መግደል ድረስ ደረስኩ። በስተመጨረሻ ደግሞ ነፍሰ ገዳይ ሆንኩ።
እሱ ሌላ ነው። ለልጅሽና ለምራትሽ ስትከላከይ ነበረ። ምንም አማራጭ አልነበረሽም።
የእውነት አንተ እንደዛ ነው የምታስበው ዚያ? ታዲያ ለምንድን ነው አይኔን ማየት ይሄንን ያህል የከበደ? ለምንድን ነው ታዲያ እጄን የማትይዘው? ቆይ
ሰኸር፣ እኔ ምንም እንዳልተፈጠረ ማስመሰል አልችልም። ለአንቺም የተስፋ ቃል ልናገር አልችልም። ግን በአንድ ነገር ላይ ቃል ልገባልሽ እችላለሁ። ልጆችሽ አንቺን ለደቂቃ እንኳን ነፍሰ ገዳይ አድርገው አላሰቡሽም። ያለውን ነገር ተረድተውታል። የተናገርኩት ነገር ግልጽ ነው ብዬ አስባለሁ።
ግን ደግሞ አንተ አስበሃል። ተመልከት፣ ሚና ከኔ እየሸሸች ነው። ከጎኔ መሆን ራሱ በጣም ከብዷታል።
ትመጣለች ሰር፣ እንመጣለን። ያው ለእሱ ትንሽ ጊዜ ስለሚያስፈልገው ነው፣ ሌላ አይደለም። ከሁላችን በላይ ደግሞ አንቺ ብዙ ነገር አሳልፈሻል። ይህንን ቃል መግባት እችላለሁ። ልጆችሽ ከጎንሽ ይኖራሉ። በሱ በኩል እረዳሻለሁ።
ያው እኔ ከቅርብ ጊዜ ወዲህ ብዙ ስህተቶችን ሰርቻለሁ። ትልልቅ ስህተቶችን ሰርቻለሁ። በጭካኔ ተረግሜያለሁ። ታዲያ መጨረሻ ላይ ምን ነበር ማግኘት የነበረብኝ?
ቤተሰብሽን ለመጠበቅ ነው የሞከርሽው።
ግን በአሁኑ አልተሳካልኝም። ያው በእኔ ቤት ቤተሰቦቼን አንድ ለማድረግ ሞክሬ ነበር፣ ግን ይኸው ተበተነ። አንተን አጣሁ እዚያ። ልጆቼንም አስከፍቻቸዋለሁ። በቅርቡ የማላቅሽ ሰው ሆነሻል ብለኸኝ እንደ ተቀየርኩኝ እየነገርከኝ ነበር። እመነኝ፣ እኔም ራሴን ረስቼዋለሁ። በጭራሽ ለእኔ እንድትከራከርልኝ የሚያደርግ ነገር አልተውኩልህም።
ሰር፣ ምኞቴ ሰር እንደዚህ አይነት ነገር አታደርግም ማለት ብችል ነበር፣ ግን አልችልም። ባይፈጠር ደስ ይለኝ ነበር።
በሉ ተነሱና ምግብ ያዙ። ሁለታችሁም ተነሱ። በሉ።
አራበኝም፣ መብላት አልፈለኩም። ይቅርታ አድርጉልኝ። ማለቴ በእኔ ምክንያት ብዙ ነገር አይታችኋል። በጣም ተሰቃይታችኋል። ህይወታችሁን ያበላሸሁት።
አስሊ በቃሽ። እንደዚህ አይነት ነገር መናገርሽን አቁሚ።
እህቴ ብላኝ ነበር፣ ግን አልሰማኋትም። ነገሩ በጣም ሳይብስ ለመመት ንገሪ ብላኝ ነበር፣ ግን ምንም ነገር አልሰማኋትም።
ማሬ፣ አሁን ላይ እንደዚህ አይነት ነገር ማሰቡ በቃ ይበቃሻል። ለአንቺም ሆነ ለሌላ ለማንም ምንም አይጠቅምም። አሁን ቀጥ ብለን እንቆማለን። እነዚህን ነገሮች እርሻቸው እሺ።
ደህና እንሆናለን እባክሽ።
እንዴት ነው እዚህ ቤት የምኖረው? እማዬ፣ እንዴት ነው እዚህ ቤት የምኖረው?
አስሊ
ይቅርታ፣ አንዴ ብቻችን እንድናወራ ስተውን። አንቺ ከዚህ በኋላ እንዲህ ስትይ በፍጹም መስማት አልፈልግም።
ቆይ መህመት፣ ሴልቹክና ሚና እንዴት እንደሚያዩኝ አላየህም? እንደ ጠላታቸው እኮ ነው እያዩኝ ያሉት።
አስሊ፣
ልክ ናቸው፣ ምንም አልተሳሳቱም።
የትም አንሄድም። እሺ፣ ምንም አይነት ነገር ብናሳልፍ ሳንለያይ አንድ ላይ ሆነን እናሳልፈዋለን ውዴ። አንዳችን ለአንዳችን መድኃኒት እንሆናለን።
በጣም ወድሃለሁ ማሪ። ማለቴ በጣም።
ውዴ፣
እባክህ አባዬ ብቻዬን ተወኝ።
እባክሽ ለሁሉም ነገር ይቅርታ ጠይቅሻለሁ። ያኔ ልጅ እያለሽ ሁሌም ስትናደጅና ብቻሽን መሆን ስትፈልጊ ወደዚህ ትመጪ ነበረ። ከእናትሽ ጋር እንደ ድብብቆሽ መጫወት ስትፈልጊም ደግሞ ወደዚህ ነበር የምትመጪው። የሆነ ጊዜ በደንብ አስታውሳለሁ፣ በእናትሽ ተናደሽ ወደዚህ ቤት እየሮጥሽ ስትመጪ ልጄ ጠፋች እያለች በጣም ስትጨነቅ ነበረ።
ድሮ ልጅ እያለሁ እናቴ ሁሌም ማታ እኔ ጋር መታ ጀርባዬን ነካ ነካ ስታደርገኝና ሁሉም ያልፋል ውዴ ስትለኝ አምናት ነበር። አሁን ግን
እባክሽ አሁንም በደንብ እመኛት ውዴ። ምንም ቢፈጠር የአንቺ እናት ናት። ሚና ውዴ ተመልከቺ፣ ከባድ ጊዜ ላይ ያለ ነው። ሲታይ ይሄ ከባድ ጊዜ የማያልፍ ይመስልሻል፣ ግን እመኚኝ ሁሉም ያልፋል። እሺ፣ ሁሉም ነገር አልፎ ታሪክ ይሆናል። መልሰሽ እናትሽን በሰላም ታያታለሽ።
ምንም ነገር አያልፍም አባዬ። ሁሌ ግቢ ውስጥ ስወጣ እዛ ጋር የሞተ ሰው እንዳለና ለእኔ ህይወት የሰጠችኝ እናቴ የዛን ሰው ህይወት ግን እንዳጠፋቸው አስባለሁ። ምንም ማድረግ አልችልም።
እናትሽ ይህንን ያደረገችው ለቤተሰባችን ስትል ነው። የዛን ሰውዬ ህይወት አላጠፋችም። ያ ሰውዬ ጭንቅላቱን ተመቶ ነው።
አይ ምንም ትርጉም የለውም አባዬ፣ ምንም ትርጉም የለውም። እንዴት ነው ይህንን ሸክም በትከሻችን ተሸክመን እንዴት ነው ምንም እንዳልተፈጠረ ሆነን መኖር የምንችለው? ቆይ ሁሌ እናቴን ፊት ባየሁት ቁጥር እና ደግሞ ሁሌም ግቢ ውስጥ በወጣው ቁጥር እዛ የሞተ ሰው እንዳለና ማን እንደገደለው ነው የማስበው። አባዬ እሱ ብቻ ነው የሚታሰበኝ።
ወይዘሮ ሰህር
ግቡ፣ እኔ ነኝ።
አሁን አብረሽን ትሄጃለሽ።
ህይወቴ ውስጥ ሁሉም ነገር ጥሩ እየሄደ መስሎኝ ነበር። በጣም ጥሩ ባል፣ ቤተሰብና ልጆች ነበሩ። ቤተሰቦቼን በእጆቼ ነው የገነባኋቸው። ቤቴን አንድ ላይ ለማቆየት በጣም ብዙ ለፍቻለሁ። ግን ያንን ሁሉ ነገር ባደርግም ሁሌም ላለማየት የምሞክረው አንድ ነገር ነበር። ለካስ ሁሉንም ነገር የገነባሁት በውሸት ላይ ነበር። ከ30 ዓመታት በፊት አምኜው ሁሉም ሰው እንዲያምነው ለማድረግ የጣርኩት ውሸት፣ በዛ ውሸት ላይ ብዙ ነገር አድርጌያለሁ። ጥሩና መጥፎ ነበር። አሁን እዚህ ነገር ውስጥ ብገኝም ለዚህ ሰበቡ ከኔ ውጪ የማንም ጥፋት የለበት።
ምን እያደረግክ ነው አባዬ?
እባክሽ ነገሩን ከባድ አታድርጊ።
አባዬ እባክህ የሆነ ነገር አድርግ። ምን እያደረግክ ነው አባዬ? ምን
ስለዚህ ላደረግኩት ነገር በሙሉ ቅጣቴን መክፈል አለብኝ። እውነታው ፊት ለፊታችን እያለ ደብቆ እንዳታዩት ማድረግ ልክ አይደለም። ምክንያቱም ቢረፍድም አውቄዋለሁ። በውሸት የተጀመረ መንገድ ሁሌም ቢሆን ማምለጫ አይኖረውም፣ ዝግ ነው። መመት፣ ሴልቹክ እንዲሁም ደግሞ ሚና፣ በህይወቴ እንደናንተ ትልቅ ቦታ የሚሰጠው ምንም አይነት ነገር የለኝም። ለደቂቃም ቢሆን ሌላ ነገር አለ ብዬ አስቤ አላውቅም። በጣም ነው የምወዳችሁ። ይህንን መቼም ቢሆን እንዳትረሱት እሺ? አትናደዱብኝ። እኔ ራሴ ራሴን ማየት በከበደኝ ሰዓት እንዴት ነው እናንተስ የእናታችሁን ፊት የምታዩት? እኔን ስታዩኝ ምንድን ነው የምታዩት? እስከ ጠዋት ድረስ እየሳቅን እያወራን የኖርንበት፣ የመጀመሪያ እርምጃችሁን የተራመዳችሁበት፣ ብስክሌት መንዳት የተለማመዳችሁበት ግቢ ውስጥ ስትወጡ ያ የጨለማ ጊዜ ትዝ አይላችሁም እንዴ? ያ መሆን የለበትም የኔ ቆንጆ ልጆች። ከባድ እንደሆነ በደንብ አውቃለሁ። ያለፈውን ጊዜ መመለስ ብችል ደስ ይለኝ ነበር። ግን ደግሞ ለዚህ ነገር ከልቤ ይቅርታ ልጠይቃችሁ እፈልጋለሁ።
እማዬ!
ዚያ ውዴ፣ የ30 ዓመት የህይወት አጋሬ፣ የኔ ውድ የልጆቼ አባት፣ እዚህ ዓለም ላይ አይኑን ሳይ ሌላ ምንም ነገር ማሰብ የማልችለው ብቸኛው ሰው፣ የሞተችው አማቴ እናቴና አባቴ ስንጋባ በጣም ደስ ብሏቸው ነበር።
እማዬ!
ከልጆቼ ቀጥሎ ይቅርታ መጠየቅ ያለብኝ አንተን ነው። ከልብ ደስተኛ እንዳትሆን አድርጌሃለሁ። አንተም እባክህ ይቅርታ አድርግልኝ። ይቅር ትለኛለህ ብዬም ተስፋ አደርጋለሁ። ከኔ ጋር ላሳለፍካቸው በእነዛ 30 ዓመታት በምትችለው መጠን ደስተኛ ስላደረግከኝ በጣም አመሰግናለሁ።
ሚና በቃ ተረጋጊ እህቴ ተረጋጊ።
እማዬ! እማዬ እባክሽን! እማዬ!
አሁን ከዚህ ውሸትና ትልቅ ሸክም ነፃ የምወጣበት ጊዜ ነው። እባክህ ይህን ውሳኔ በመወሰኔ አትናደድብኝ። ምክንያቱም ለጥፋቴ ካልከፈልኩኝ አንተም ደስታ እንድታጣ አደርግሃለሁ። ብቸኛው ምኞቴ ደግሞ አንተ ከልብ ደስተኛ እንድትሆን ነው። ሁላችሁንም በጣም ወዳችኋለሁ። ይቅር ትሉኛላችሁ ብዬም ተስፋ አደርጋለሁ። ሰር ካርሊ፣ አላኑር እኔን ለመጠየቅ እዚህ ድረስ ስለመጣሽ አመሰግናለሁ። እውነቴን ነው።
እኔም ላገኝሽ ፈልጌ ነበር። ስለመጣው ደስ ብሎኛል።
በእርግጠኝነት ለምን እንደጠራሁሽ ለማወቅ ጓጉተሻል አይደል?
አዎ አልዋሽሽም፣ ጓጉቻለሁ። ግን ደግሞ ምንድን ነው ይሄ?
አንቺን ይቅርታ መጠየቅ አለብኝ ስለ ሁሉም ነገር።
እንደሱ አትበይ። ሁላችንም ልባችን ተሰብሯል። ሁላችንም በምኞት ብዙ ነገር አድርገናል።
ይኸውልሽ አላኑር፣ እዛ ፖስታ ውስጥ
የተሰጠ ውሳኔ። ፍርድ ቤቱ ግራና ቀኝ አይቶ ውሳኔውን ወስኗል። በቱርክ የወንጀለኛ መቅጫ ሕግ አንቀጽ 182 መሰረት ተከሳሿ አውቃ ነፍስ በማጥፋቷ የዕድሜ ልክ እስራት ያስፈርድባታል። ወንጀለኛዋ ወንጀሉን የፈጸመችው ልክ ባልሆነ ነገር ተገፋፍታ በመሆኑ ፍርዱን ወደ 12 ዓመት ያቀለዋል። ተከሳሿ ወደዚህ ከመጣች ጀምሮ ባሳየቻቸው ጥሩ ባህሪያት ደግሞ ፍርዷ እንዲቀንስ አስችሏል። በዚህም የተነሳ የ10 ዓመት ፍርድ ተፈርዶባታል።
ፈጣሪ ጠብቅሽ። አዝናለሁ። በይ ፈጣሪ ያውጣሽ።
አመሰግናለሁ። ሁላችሁም እርስ በርስ መጠባበቅ እንዳትረሱ። አንዳችሁ ሌላኛችሁን ተንከባከቡ። በመሃላችሁ አለመስማማት ቢፈጠር ቁጭ ብላችሁ አውርታችሁ ፍቱት። አይደል እንዴ ሚና? አባታችሁና አጎታችሁ ሁሌም አብረዋችሁ ይኖራል።
አባዬ፣
ምናልባትም ከዚህ ሁሉ መሃል የልጅ ልጅ ይወለድልኝ ይሆናል። አያቴ ይለኝ ይሆናል። ምንም ቢፈጠር እንኳን አልተበታተንም፣ አንድ ላይ ቆይተናል ማለት እንችላለን።
ሴልቹክና ሚና የት ናቸው?
እየመጡ ነው።
እያሳለፍን ያለነው ነገር ቀላል አይደለም፣ በጭራሽ አይደለም። እናታችሁ እንደዚህ ምስቅልቅላችሁ እንዲወጣ አትፈልግም። አሁን እዚህ እንዳለች ሆነን ህይወታችንን እንቀጥላለን። እናታችሁ ህይወቷን የሰጠችው ይሄ ቤተሰቧ እንደ ሁልጊዜው ተመልሳ ስትመጣ አንድ ሆነን ማየት ስለምትፈልግ ነው።
እኔ ሄጄ ልያት። የኔ ውድ
እማዬ እዛ ሆና ምንድን ነው የምትበላው? ምንድን ነው የምትጠጣው? ቆይ አሁን ግን እዛ አልጋ ይሰጧታል? እሷ እኮ የትም መተኛት አትችልም። በግድግዳዎች ተከባ።
ሚና፣ ቆይ አንቺ እናቴን አታውቂያትም እንዴ? ጠንካራ እንደሆነች አታውቂ?
አይ በፍጹም እንደዛ አይደለም ወንድሜ። እዛ እኮ እንደኛ አይነት ሰዎች የሉም። የኛ አይነት ዓለም አይደለም። እንደኛ አይደሉም። እማዬ እዛ እስር ቤት ውስጥ ብቻዋን ናት። እኛ ደግሞ እዚህ ብቻችንን ነን።
ያልተለመደ ነገር ነው፣ ግን ደግሞ የግድ ለምዳችሁ መኖር አለባችሁ። ሰህር በጣም ጠንካራ ሴት ናት። እውነቴን ነው የምላችሁ። ብቻ እናንተ እንዳትበታተኑ።
እሷን በጭራሽ ያ እንዲሆን አትፈልግም። ራሷን መስዋዕት ያደረገችው እኛ እንዳንበታተን ነው። ይህንን ጊዜ ማሳለፍ ግዴታችን ነው።
ከዚህ በኋላ እዚህ ቤት መኖር አትችይም። እዚህ እንድትሆኑ አልፈልግም።
መህመት በቃ በኋላ እናወራለን እባክህ።
በኋላ ምናምን አይደለም አስሊ። በቃ አልኩ፣ በቃ ከዚህ ቤት ትወጣላችሁ። ሌላ ምንም አማራጭ የለም።
መህመት፣ እኔም ይሄ እንዲሆን አልፈልግም ነበር። እኔንም እኮ እየጎዳኝ ነው።
እኔን እንደሚጎዳኝና አንቺን እንደማይጎዳሽ እርግጠኛ ነኝ።
ቆይ አንዴ፣ ቆይ አንዴ።
የኔ ልጅ ባትኖር ኑሮ እስካሁን አስሊ ሙታ ነበረ። መህመት፣ ይሄንን አታውቁም እንዴ? መህመት፣ መሄዳችን ካልቀረ እንሄዳለን፣ ግን አንተ ስላልክ አይደለም። አሁን ሰላማችንን አግኝተናል። አሁን ትክክለኛ ፍትህ
ምን ማለት ፈልገሽ ነው? ፍትህ ሰፍኗል ማለት ምን ማለት ነው? ቆይ እናቴ መታሰሯ ይገባታል እያልሽ ነው? እንደሱ ማለት ፈልገሽ ነው? ግልጽ አድርጊልኝ። ምን ማለት ነው?
አይ መህመት፣ እንዲህ አይነት ነገር አትልም። በትክክል ስላልተረዳሃት ነው። አቁሚ በቃ ፌርዴፍስ። ሁሉም ሰው ግራ ገብቶታል። የባሰ ግራ አታጋቢያቸው።
መስማት እፈልጋለሁ። መሄዳችን ካልቀረ፣ ቤተሰብ መሆናችን ከቀረ፣ እንግዲያውስ ከአሁን ጀምሮ ሁሉም ሰው የውስጡን እያወጣ ይናገር።
ፌርዴፍስ፣
አይዞሽ፣ መልካም ቀን ይሁንልሽ።
እሺ፣ አመሰግናለሁ።
በሉ ሁሉም ሰው በውስጡ የያዘውን ያውጣው ተብሏል። እያዳመጥኩ ነው።
ፌርዴቪስ፣ ብቻችንን እናውራ።
አይ አባዬ፣ ብቻችን ምን ማለት ነው? እዚህ ሆናችሁ ነው የምናወራው። አንተም እኛም የማወቅ መብት አለን። ውስጥሽ አትያዡ፣ አውጡ።
በሐዘን ምክንያት ሁሉም ሰው የሚያወራውን አያውቅም፣ ግን ደግሞ እንደዚህ መጣላት የለብንም። ፌርዴቪስ ውዴ፣ በይና አየር እንቀበል።
ሂጂ።
መህመት፣ አንዴ ማውራት እንችላለን ውዴ? እባክህና እንሂድ።
አይ አስሊ፣
እባክህ መህመት፣ እባክህና ና ማሬ፣ ተነስ ተነስ።
ሚና እንዴት ናት ሴልቹክ?
ደህና አይደለችም። እንዴት ልትሆን ትችላለች? መቼ ደህና እንደምትሆን አላውቅም።
ምን አስበሽ ነው?
ምን ማለት ነው? ሁሉም ነገሩን ማወቅ የለበት? ጥፋቱ የኛ ብቻ ነው እንዴ?
አንቺ ልጅሽና ባልሽ ይሄን ያህል ንጹህ ሰዎች ናችሁ እንዴ? ይሄንን ቤተሰብ ምንም መጥፎ ነገር አላደረጋችሁትም? የሰራችሁትን ሰይጣናዊ ስራ በዚህ መልኩ ነው እንዴ የምታብራሪው?
ይሄ ምን ማለት ነው?
እኔ ዝም እላለሁ። እኔ ህይወቴን ለማጥፋት ተሞክሮብኝ ነበር፣ ግን ዝም ብያለሁ። በዚህ ጉዳይ ፍትህ መሻት ያንቺ ምርጫ ነው እንዴ? ዝም ትያለሽ። እናም ደግሞ ምንም ነገር አታወሪ። ስታወሪ ውስጥሽ ሰላም ያገኛል እንዴ? የሚፈጠረውን ነገር ልንገርሽ። ልጆቹ ልክ እንደ ባልሽ አንቺን የሚያጠፉሻል። መቼም ቢሆን ሊምሩሽ አይችሉም። ስለዚህ አሁን ስርዓትሽን ይዘሽ ቁጭ ትያለሽ ወይዘሮ ፌርዴቪስ። ከዚህ በኋላ ድጋሜ እዚህ ቤተሰብ ላይ መጥፎ ነገር ካደረግሽ የምትጋፈጪው እኔን ይሆናል። ስራዬን በሙሉ ትቼ ከልቤ አንቺ ላይ አተኩራለሁ ማለት ነው። የምልሽ ገብቶሻል? ገባሽ ወይ እያልኩሽ እኮ ነው ይመስለኛል። ገብቶሻል።
እያሳለፍክ ያለውን ነገር ለመርዳት እየሞከርኩ ነው። ማለቴ ከባድ እንደሆነ አውቃለሁ፣ ግን አዎ የአንተ ሀዘን ገና አዲስ ነው። ስለዚህ አሁን ምንም ውሳኔ አትወስን። በእንዲህ አይነት ንዴት ምንም አትወስን።
እንዴት ነው የሚሆነው አስሊ? እንዲህ አይነት ሁኔታ ውስጥ የሰው ልጅ ሰላም ሊያገኝ ይችላል? የዚህች የሀቲጄን ፊት ዳግመኛ ማየት አልፈልግም።
እሺ ማሬ፣ ጩህ፣ ተናደድ፣ እበድ፣ በጣም ተቆጣ። ግን ደግሞ እኔም አውቃለሁ ሀቲጄ እንደተሳሳተች አውቃለሁ። ባሪሽንም አውቀዋለሁ። ይኸውልህ ውዴ፣ ግን ሀቲጄ ሰው እንዲሞት የምታደርግ እንደዚህ አይነት መጥፎ ሰው አይደለች። ንዴት ገና ትኩስ ሆኖ ከመረጋጋት በፊት ምንም ውሳኔ አትወስን እባክህ። እና ጥፋተኛ እየፈለግክ ከሆነ እኔ ነኝ።
አይሆንም አስሊ።
መህመት፣ እኔ ባልኖር ኖሮ ባሪሽ ሀቲጄን አስቸግራት ነበር።
የአንቺ ጥፋት ምኑ ጋር ነው አስሊ?
ጥፋተኛ ነኝ።
አንቺ ምንም አላጠፋሽም። እሺ፣ ግን እኔ ሀቲጄን በፍጹም አላምናት። ቆይ ከመጀመሪያው ጀምሮ ሁሉንም ነገር አውቀው ቢሆንስ? እዚህ ነገር ውስጥ እጇ ካለበት ጥርጣሬ ወዴትም አይሄድም። ችግሩ እሱ ነው።
እሺ በቃ ማሪ፣ አሁን ግን ትክክለኛው ሰዓትም ሆነ ቦታ አይደለም። አሁን ማድረግ ያለብን ነገር ቤተሰብን አንድ ማድረግ ነው። እሺ።
ለአንቺ ስል ዝም እላለሁ። ከዚህ በላይ ዋጋ እንዳትከፊ ስልና ከዚህ በላይ ጥፋተኛነት እንዳይሰማሽ ስል ግን እሷን ማየት አልፈልግም። ከዚህ በኋላ አንድ ስህተት ከሰራች አንቺ ምንም ብትይኝ አልመለስም። እሺ አስሊ፣ እንዴት እንደዚህ ታደርጊያለሽ?
ምን አደረግኩ?
በጣም ብዙ ነገር አሳልፈሻል። ልትሞቺ ጫፍ ላይ ነበርሽ እና ግን አሁንም ሰዎችን ለመርዳት እየሞከርሽ ነው። ምን ባደርግ ነው ይሄ ውብ ልብ ለእኔ ተገባኝ?
ምክንያቱም አንተ ከጎን ያለህ። በጣም ወድሃለሁ ማሪ።
እኔም እወድሻለሁ።
በይ በይ ተነሽ። ከዚህ በኋላ ማንንም መረበሽ የለብንም።
ለዚህ ቀን አስሊን ማመስገን አለብሽ። እሺ፣ እኔ እዚህ ቤት እንድትቆይ የተስማማሁትና ከአንቺ ጋር አንድ ቤት ውስጥ ለመኖር የወሰንኩት ለአንቺ ባለኝ ክብርና ፍቅር አይደለም። እሺ፣ እሱን እወቂ።
እኔ ምንም አላጠፋሁም ምህመት፣ እሱን ደግሞ አንተም ታውቃለህ። ባሪሽን ጭራሽ አላውቀውም ነበር።
ሀቲጄ፣ በዚህ ሰዓት እሱን ባናወራ ጥሩ ይመስለኛል። እሺ፣ መናገር ያለብኝን ተናግሬያለሁ። አስሊ እንዳይከፋት ስል ዝም እላለሁ። ይሄው ነው።
ይሄ ንግግር እና ይሄ ግልፍተኛ ባህሪ ብልግና ነው። እኛም የዚህ ቤተሰብ አባል ነን እና ደግሞ እናትህ ሀቲጄን አደራ ብላለች።
ተው፣ የማይሆን ስራ ስንሰራ የቆየ ነው እኛ ነን አጎቴ። አስሊና እማዬ ባይኖሩ ኖሮ ሀቲጄ ለደቂቃ እዚህ ቤት ውስጥ አትኖርም ነበር።
ነይ ሀቲጄ፣ ነይ ነይ ልጄ።
ነይ ውዴ።
ወይ ሀቲጄ፣ እስኪ አንድ ጊዜ ቁሚ፣ መሬቱ እየዞረብኝ ነው።
ይሄ ምን ጉድ ነው እማዬ?
ምን ሀቲጄ፣ ምን ጉድ ነው?
ወይዘሮ አስሊ እዚህ እንድኖር ፈቀደችልኝና አቶ መህመት ደግሞ ተቸግሮልኝ ይሻላል። በጣም ይገርማል። አስሊን ሙሉ ቀን ማመስገን አለብኝ ማለት ነው። እንዴት ደስ ይላል! ይሄ ሁሉ ነገር የተፈጠረው በአስሊ ምክንያት ሆኖ እኛ ግን እሷን ማመስገን አለብን። መህመት አይኑ ታውሯል። እውነት አይኑ ታውሯል።
ልጄ፣ የልጅቷን እናት ተመልከች እስቲ፣ ምን ትጠብቂያለሽ? ፈጣሪ ይፈርዳል። ሁሌም እኛ ላይ መረማመድ የሚችሉ ይመስላቸዋል።
የተወለድኩት እዚህ ቤት ነው። ያደግኩትም እዚህ ቤት ውስጥ ነው። በእነሱ እጅ ነው ያደግኩት። አጎቴ እዚያ አፉን ከፍቶ አንድ ቃል መናገር እንኳን አልቻለም። ብልግና ነው። አቁሙ እንኳን አላለም። በቅርቡ አስሊን የቤቱ እመቤት ያደርጓታል፣ ግን በጭራሽ አይሆንም።
ልጄ፣ የእውነቴን ነው የምልሽ፣ በጣም ደክሞኛል። አሁን ላይ ምንም ጉልበት የለኝም።
አይ እማዬ፣ እኔን ሰህር ካርሊ ያሳደገችኝ በምክንያት ነው። እንዲህ በቀላሉማ ተስፋ አልቆርጥም። ይሄውልሽ እማዬ፣ የዚህም ቤት ህግ የማውቀው እኔ ብቻ ነኝ። ሀቲጄ ምን አለች በሉኝ። አስሊ እዚህ ቤት ቆይ ብላ ትለምነኛለች፣ ከፊቴ ትንበረከካለች። ይህን ደግሞ አደርገዋለሁ።
ቆይ ይሄ ነገር አይበቃም ልጄ? እንደው በፈጣሪ አይበቃም? እህቴ ሰው ገድላ እስር ቤት ገብታለች። አሁን ደግሞ ከማን ጋር ነው ትግልሽ? ቆይ አይበቃም ሀቲጄ? በቃ ይበቃሻል፣ ተይ።
እዚህ ቤት ሁሉም ሰው አይኑ ታውሯል አባዬ። ትክክለኛዋ ችግራችን እኔ ሳልሆን አስሊ መሆኗ ሁሉም ሰው ያያል።
የኔ ልጅ ተያቸው፣ በቃ ተያቸው፣ እነሱን እንደፈለጉ ይሁኑ።
ይሆናሉ። ታዲያ እማዬ በደንብ አስቢበት፣ እንደፈለጉት ይሆናል።